እንግዲህ ሀሳቡ የኔ ሀሳብ አይደለም። ሀሳቡ የዚህ ልጅ ሀሳብ ነው። እይታውን ተቀብዬለታለሁ፣ ሀሳቡን ወድጄለታለሁ። እንዴት እንዳየው በተለየ መልኩ ነው ያየው። የህፃን ሄቨንን ጉዳይ በተለየ መልክ በተለየ angle ስላየው እኔም ሀሳቡን ስለተቀበልኩት እስቲ share ላርጋቸው የሚለውን ነገር ይዤ ነውና ልጁ በሁለት ጉዳይ እንደተከሰሰና በአንደኛው ጥፋተኛ ተብሎ በሌላኛው ደግሞ ጥፋተኛ እንዳልተባለ ነው እየተነገረ ያለው። ምንድን ነው የዚህ ልጅ ጉዳይ? ሀሳቡን ጠቅለል ስናደርገው አስገድዶ መድፈር የሚባል ነገር አይደለም የተፈጸመባት። አስገድዶ መድፈር ይሄ ከአስገድዶ መድፈር በላይ ነው። ለዚች ልጅ በዚች ልጅ ላይ የተፈጸመው ነገር ሌላ ቃል ሌላ ስም ሊሰጠው ይገባል፣ ወይንም በተለየ የህግ አግባብ ሊታይ ይገባል ነው እያለን ያለው። ይህንንም እንደ ምሳሌ አድርገን ስናየው ምንድን ነው? ለምሳሌ አንድ የ30 ዓመት ሴትና ልክ እንደ ሄቨን አይነት የ6 ዓመት ህፃን ቢደፈሩ ብለን እናስብ።